السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ውድ የቻናሌ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በሻሜል አሰራር ይዤላችሁ መጥቻለሁኝ። ቪዲዮውን ስትጀምሩት like አድርጉት፣ በቀናነት ላለው subscribe ያላረጋችሁኝ subscribe በማድረግ ቤተሰብ ሁኑ እያልኩኝ አሁን ወደ አሰራሩ እንሄዳለን። ዛሬ የምሰራው በሻሜል በፓስታ ነው፣ ለየት ያለ ነው። ተከታተሉኝ። እዚህ ጋር የምትፈልጉትን እኔ ለሁለት ነው የቆረጥኩት። እዚህ ጋር ዶሮ አቅርቤ ያለው፣ ቅመሞችን አቅርቤ ያለሁኝ እንደምታዩት ያላችሁን بهارات። ከዛ مشروم ወይ እንጉዳይ ነው የምንለው መሰለኝ مشروم አለኝ። فلفل بارد ወይም የፈረንጅ ቃሪያ አለ። እዚህ ጋር ሽሪምሬት የተከተፈ ሽንኩርት አለ። ዝንጅብልና ነጭ ሽንኩርት እዚህ ጋር አቅርቤ ያለሁኝ። አሁን ወደ አሰራሩ እንሄዳለን። ፓስታዬን ግን ቀቅየዋለሁ። ዘይትና ውሃ ጨው አድርጌ እንዳይረዝም ቪዲዮ ብዬ ይኸው እንደዚህ። ከዛ በቀዝቃዛ ውሃ አጥበዋለሁ ትንትን እንዲል እንዳያያዝብኝ ማለት ነው። መጀመሪያ ያው እሱን ላዘጋጅ ብዬ ነው። አሁን በመቀጠል መጥበሻችን ላይ ቅቤና ትንሽ ዘይት እጨምራለሁኝ። እንደዚህ ትንሽ ከጨመርኩ በኋላ መጥበሻው ጋል ሲልልኝ ዶሮዬን ነው መጀመሪያ እኔ የማደርገው። ዶሮዬን ጠበስ ካረኩ በኋላ ሽንኩርቴን እጨምራለሁኝ። ሽንኩርቴን እንደዚህ ጨምሬ ጠበስ ጠበስ ካረኩ በኋላ ነጭ ሽንኩርትና ዘንጅብሉን እጨምራለሁኝ። እንደዚህ ከዛ እሱን ከጠበስኩ በኋላ ሶስ እስኪበስል ደግሞ እዚህ ጋር ሶሱን ወይም በሻሜል ሊጡ ምን ነው አጥሚት እንበለው እሱን እንሰራለን። መጥበሻ ላይ ቅቤ ያደረኩኝ ጋል ሲልልኝ ዱቄት፣ ማንኛውንም ዱቄት፣ እኔ ነጭ ዱቄት ነው የተጠቀምኩት። ሁለት በትላልቁ ሙልት አድርጋችሁ እሱን እናደርጋለን። ያን የጨመርኩት ስላልሞላ ነው። 2 ማንኪያ በደንብ አድርጌ ይሄንን ጠበስ አደርገዋለሁ በቅቤው። ከዛ ውሃ የምጨምረው ቀዝቃዛ ውሃ ነው። ሙቅ ውሃ ለምን አልጨመርሽም የምትሉኝ እኔ እንዳይጓጉልብኝ ነው። እናንተ የማይጓጉልባችሁ ከሆነ መጨመር ትችላላችሁ። ከዛ حليب powder እጨምራለሁ ማለት ነው። حليب powder ከሌላችሁ ፈሳሹ ካላችሁ ፈሳሹ አሪፍ ነው። ውሃ ሳትጠቀሙ ፈሳሹን መጠቀም ትችላላችሁ ማለት ነው። እኔ حليب powder ነው የተጠቀምኩት ፈሳሽ ስለሌለኝ ማለት ነው። እንደዚህ አደርጋለሁ። ከዛ ይሄ እስኪበስል ደግሞ እዚህ ጋር መሽሩሜን ዶሮ ቅድም ተቁላሎ ላይ ጨምሬ መሽሩሜን እንደዚህ በደንብ አብሬ ጠብሰዋለሁኝ። በመቀጠል ባህራቶቹን ጨምሬያለሁ። ያላችሁን ፓፕሪካ፣ فلفل أسود፣ بهارات مشكل፣ كزبرة አምና የጨመርኩትኝ ፓፕሪካ የሚያቃጥለው በርበሬ ጨምሬያለሁ። ከዛ አንድ ማንኪያ ሳልሳ ጨምርና በትልቁ ማንኪያ ነው የጨመርኩትኝ። ከዛም በደንብ አድርጌ ጠበስ አደርገዋለሁ ማለት ነው። ከዛ ቃሪያን ከላይ ጨምራለሁኝ። የሚያቃጥል ቃሪያ የሚፈልጉ ከሆነ ሰዎቻችሁ ጨምሩ። እኔ فلفل بارد ነው የተጠቀምኩት፣ ቀዩንና ቢጫውን color ነው የተጠቀምኩትኝ። ከዛ ክሬም ሀምራ ወይም ጠብ ቅጠል ክሬም የሚባለውን ትንሽ ደረቅ ሲልብኝ እሱን ጨመርኩኝ፣ ውሃ ከምጨምር ብዬ ማለት ነው። አንደኛ አሪፍ የሚሆን ደረቅ እንዳይልባችሁ ይሆናል። አሁን ጨርሻለሁኝ። ይኸው በሻሜሉ ሶሱም ራሱ ይኸው እየበሰለ ነው፣ ተንተክትኳል። ከዛ ሙዘሬላ ትንሽ ጨመርኩበት እኔ ማለት ነው። ጨው ጨምሬያለሁ ግን ትንሽ ክሬማ ምንድነው ክሬም ሀምራ ወይም ደግሞ ጥብ ቅጠል ክሬም መጨመር ትችላላችሁ በሻሜላችሁ ላይ። ከዛ እዚህ ጋር فلفل أسود ጨመርኩኝ። ሰዎቻችሁ ነጭ ሽንኩርት powder የሚወዱ ከሆነ ጨምሩበት፣ በጣም አሪፍ taste ነው ያለው። ከዛ እንደዚህ ግማሹን ማለት ነው ፓስታው ላይ ጨምረዋለሁ ማለት ነው። የሆነ ሶስ በጣም መኖር ስላለበት ከዛ ፓስታዬን ስንያ ላይ እንደዚህ ካረኩ በኋላ አሁንም መልሼ ደግሞ ከላይ ሶስ አፈስበታለሁ። ሶስ ካፈሰስኩ በኋላ የሰራነውን ሀሽዎ ወይም ደግሞ የዶሮውን እሱን ከላይ እናደርጋለን፣ እንደዚህ እናለብሰዋለን። ከዛ በመቀጠል ደግሞ መልሰን ደግሞ ያንን ቅድም ያዘጋጀነውን ፓስታ ከሶሱ ጋር የጨመርነው እንዲህ እናለብሰዋለን። መልሼ ደግሞ አሁንም የሰራሁትን ያን ሶሱ ከላይ ይፈሰሳል። መድረቅ የለበትም። ይኸው እንደምታዩት በመቀጠል جبن موزاريلا እናደርጋለን ከላይ ከሶሱ በላይ ማለት ነው። ከዛ oven ኣችን ግሏል በ180 ዲግሪ ታህት። ከዛ እንከታለን እንደዚህ። አሁን ይኸው እንደምታዩት በዚህ መልኩ በሻሜሉ በስሎልናል። ማሻላህ ሞክሩት፣ ትወዱታላችሁ። እኔ በፓስታ የመጀመሪያ እየሰራሁን ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Like subscribe።